ስለ ወንጌል invest እናድርግ። ስለ ወንጌል እንሩጥ። የክርስቲያን ሕይወት እና ኑሮ ወንጌልን ማዕከል ያደረገ ነው። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 23 እስከ 24 እንዲህ ይላል። በወንጌል ማኅበርተኞች እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። በእሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ። ምን ማለት ነው? እግዚአብሔር በወንጌል ውስጥ ባስቀመጠልንና በጻፈልን መሰረት እንኖራለን። ስለዚህ ሕይወታችንንና ኑሯችንን በሙሉ ለክርስቶስ ወንጌል የሚገባ መሆን አለበት። መጽሐፍ ቅዱሳችን እንደተናገረ ፊልጵስዩስ 1:27 ላይ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ ይለናል። ስለዚህ ሕይወትን በተመለከተ፣ አገልግሎትን በተመለከተ፣ ዘመናችንን በተመለከተ ሁሉ ስለ ወንጌል invest ማድረግ አለብን። ስለ ወንጌል መሮጥ አለብን። Invest ስናደርግ ወይም ስለ ወንጌል ስናፈስ እግዚአብሔር ባደለን ወይም እግዚአብሔር በሰጠን ነገር ላይ መሆን አለበት። ጊዜያችንን፣ ፍቅራችንን፣ ጉልበታችንን፣ ገንዘባችንን፣ እድሜያችንን፣ ዘመናችንን በሙሉ እግዚአብሔር ባደለን ወይም በሰጠን ነገር ላይ invest ማድረግ አለብን ማለት ነው። ለምን? በወንጌል ማህበርተኞች እንሆን ዘንድ ስለ ወንጌል ሁሉን ማድረግ ስለሚገባ። ወገኖች፣ እግዚአብሔር በሕይወት ያልሰጠን ነገር የለም። ነገር ግን እግዚአብሔር የሰጠንን መልሰን መስጠት ሲከብደን፣ እንዲሁም የግላችን ለማድረግ ስንሞክር ከስኬት እንጎላለን፣ ስኬት አልባ እንሆናለን። ወገኖች፣ ስኬት የሚባል ነገር በሕይወታችን ሊታይ አይችልም። ከእግዚአብሔር ፍቃድ ውጪ የሚደረጉ የስኬት ጉዞ ላም በሌለበት ኩበት እንደ መልቀም ያህል ነው። ስለዚህ እንድንሮጥ በተፈቀደልን መንገድ መሮጥ አለብን። በተፈቀደልን መንገድ ሮጠን እናገኛለን። Invest አድርገን እንደሰታለን። ስለዚህ እግዚአብሔር ስለ ሁሉም ስራችን ይከፍለናል። እግዚአብሔር ስለ ወንጌል ዋጋን እንድንከፍል ጸጋውን ያብዛልን። ተባረኩ።